በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የመቅዲ ቲዩብ ቻናል ተከታታዮች እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ካሁን በፊት የወጣቶች ሕይወት ሕይወተ ወራዙት የተሰኘ ምዕራፍ 1ን የህይወት አጀማመርና ዘመነ ውርዛዊ የተሰኘውን አቅርቤላችሁ ነበረ። በምዕራፍ 2 ደግሞ የልጅ አዋቂ የተሰኘውን አቅርብላችኋለሁ። ቪዲዮውን ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ ይሁኑ እላለሁኝ። ምዕራፍ 2 የልጅ አዋቂ። ወጣቶች በመልካም አኗኗር ከኖሩ የልጅ አዋቂ ይባላሉ። ወጣቶች ከፈቀዱ አረጋዊ መሆንና አረጋዊ ከደረሰበት ጸጋና ክብር የሚል ቢኖር ከሽማግሌዎች ወገን የወጣቶቹን ስራ በመስራት ጸንተው የሚኖሩ ብዙ እንዳሉ ሁሉ ከማሁ ይትከሃሉ ለወሬ ይሃሉ በከዊነ አሩማ አሩግ አእሩግ እንዲሁ ወጣትም የሽማግሌዎችን ስራ በመስራት መኖር ይቻለዋል የሚል መልስ ተጽፎ ይገኛል። ተግሳጽ ዘዮሐንስ አፈወርቅ 7 ላይ ነጭ ጉተና ወይም ጸጉር ከመኮነን እንደማያድን ሁሉ ከማውኬ ጸሊም ድምደማ አይክል ረኪበ ጸጋ፣ እንደዚሁም ጥቁር ጸጉርም ጸጋ ከማግኘት አያስከለክልም። በክርስትና መልካም ስራን እንጂ ነጭና ጥቁር ጠጉርን ማበላለጥ የለም። አረጋዊም ሆነ ወጣት በቅተው ከተገኙ ለማንኛውም ክብር ይበቃሉ። አረጋዊ ዮሴፍ ሽማግሌ ሲሆን በብዙ ጎዳና መልካምነት ተመስክሮለት አማናዊት ታቦት ድንግል ማርያምን ለማገልገል ተመርጧል። እመቤታችንም ባደራ እንዲጠብቃት ለአረጋዊ ዮሴፍ ተሰጠች። እንደዚሁም ሁሉ ወንጌላዊ ዮሐንስ ምንም ወጣት ቢሆን በቅቶ ስለተገኘ ለአረጋዊ ዮሴፍ የተሰጠችው ድንግል ማርያምን ለማገልገል እንደ ዮሴፍ ሁሉ እርሱም ከመስቀሉ ስር በመገኘት ባደራ ተቀበላት። ይህ ጸጋ ለመቀበል በቅቶ መገኘት እንጂ እድሜ ወሳኝ አለመሆኑን ያስረዳል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 እስከ 27፣ የማቴዎስ ወንጌል ምዕራፍ 1 እስከ 18 እስከ 25። ወንጌላዊ ዮሐንስ ለእኛ ለወጣቶች መመኪያችን ነው። በወጣትነት ድንግል ማርያምን አስተናግዷልና። በክርስትና እምነት ከድንግል ማርያም ጋር የሚመሳሰልና የሚተካከል ሀብትም ጸጋም የለም። ታዲያ ድንግል ማርያምን ለመቀበል የበቃ ሌሎች ነገሮችን ከመቀበል ምን ያግደዋል? ይህ ሲባል ግን በቅቶ ከተገኘ እንጂ ካልበቃ ሊሆን አይችልም። በአረጋዊ ዮሴፍ ዘመን ብዙ አረጋውያን ነበሩ። ነገር ግን በትሮቻቸው ተሰብስቦ ቢጸለይበት የቅዱስ ዮሴፍ በትር እንደ አሮን በትር ለምልማ በመገኘቷና በላይዋም ኦ ዮሴፍ ዕቀባ ለማርያም፣ ዮሴፍ ሆይ ማርያምን ጠብቃት የሚል ጽሑፍ ተገኝቶ ድንግል ማርያምን ወደ ቤት ወስዷታል። የሕዝቅኤል ትርጓሜ ዘዮሐንስ ወንጌላዊም ዘመን ብዙ ወጣቶች ነበሩ። ነገር ግን እመቤታችንን እንደ ዮሴፍ ባደራ ለመቀበል አልታደሉም። እንዲሁም በዘመናችን ብዙ ወጣቶች አሉ። ሁሉም ለቁርባን፣ ለተክሊል፣ ለክህነት አይበቁም ይሆናል። ነገር ግን ለዚህ ሁሉ ግን የሚበቁ ወጣቶች መኖራቸው መዘንጋት የለብንም። እግዚአብሔር በእድሜ የሚሰጥ ቢሆን ኖሮ እመቤታችን ቅድስት ድንግል ማርያምን ከሴቶች መካከል ተለይታ የተባረከች ለመሆን እንዴት ትችል ነበር? ነገር ጸጋ እግዚአብሔር በእድሜ ባለመሆኑ ምልዕተ ጸጋ ለመሆን በቃች። ምንም እንኳ በእድሜ ትንሽ ብላቴና ብትሆን መጽሐፈ መነኮሳት ለብእሲትነ ማርያም ኢክልአ ደቂቅሃና ከመትኩን ብሩክተ እም አንስት እንዳለ ብጽሕት ማርያምን በእድሜ ትንሽ መሆኗ ከሴት መካከል ተለይታ ብሩክት ለመሆን አልከለከላትም። ፊልጵስዩስ ክፍል 4 ተሰሎንቄ ምዕራፍ 47። በዚህ ምክንያት ድንግል ማርያም ምክሐ ደናግል ብቻ ሳይሆን ኃይለ ወራዙትም ትባላለች። ድንግል ማርያም ኃይለ ወራዙት ናት ማለት ለወጣቶችም ሆነ ለአረጋውያን የወጣትነታቸው ኃይል እርሷ ናት ማለት ነው። መልክአ ቁርባን። እንዲሁም ወጣቶች በሚገባ ከኖሩ ከአረጋዊ ተሽለው ሊገኙ ይችላሉ። ይህም ወራዙትኒ እመኒ ሕፃናት እሙንቱ ወተጸምኡ ለስርዓተ ንጽሕ ይሄይሱ ፈድፋደ እም አሩግ፣ ወጣቶች ምንም ታዳጊዎች ቢሆኑ ንጽሕናን ጠብቀው ከኖሩ ፈጽመው ከአረጋዊው ይበልጣሉ በማለት ቅዱስ ዮሐንስ አፈወርቅ በተናገረው ቃል ይታወቃል። ትንሽ ዘመን ኖሮ በብዙ ዘመን የሚገኝ እውቀትን ገንዘብ ያደረገ ብልህ ወጣት ብዙ ዘመን ኖሮ እውቀት በማጣት እንደ ሕፃን ከሚኖር ሽማግሌ እንደምን አይበልጥ? ቅዱሳን መጻሕፍትም በዚህ ሀሳብ ተስማምተዋል። ጠቢቡ ሰለሞን ክብረ ርእስ አኮ በብዝሃ መዋዕል፣ መክበር በዘመን ብዛት አይደለም በማለት ሲናገር፣ ሲራክ ደግሞ ሲበቱ ለብእሲ እምአእምሮቱ ይእቲ፣ የሰው ሽበቱ እውቀቱ ናት ብሏል። ጻድቁ ኢዮብም አኮ ዘአብዝሃ ክራማተ ዘያአምራ ለጥበብ፣ ጥበብን የሚያውቃት ዕድሜ የጠገበ አይደለም በማለት ተናግሯል። እነዚህ ጥቅሶች ሁሉ መብለጥ በስራ እንጂ በዕድሜ አለመሆኑን የሚያስረዱ ናቸው። አንዳንድ ወጣቶች በቤታቸው በዕድሜ ታላቅ ስለሆኑ ብቻ ታናናሾቻቸው እንዲቀጠቅጧቸው ይሻሉ። ይህ እጅግ የሚያስገርም ነው። መልካም ሽምግልና የሌለው ሰው ስለ ሽበቱ ብቻ ማን ያከብረዋል? ሽበት የክብር ምልክት ብቻ ነው እንጂ በራሱ ማስከበር አይችልም። ዘውድ መድፋት፣ ዝናር መታጠቅ፣ ቅብአ መንግስት መቀባት ብቻ ንጉስን አያስከብርም። አንተም ብትሆን እንዲሁ የተሸለመን ንጉስ የገዛ ባሪያዎቹን ዘውዱን እንደደፋ ሲያቃልሉትና ሲንቁት እያሽሟጠጡ ሲጎትቱት ብታይ ታዝንለት ይሆናል እንጂ አታክብረውም። ምክንያቱም መክበር በክብር ምልክት ብቻ አይደለምና። ታዲያ አንተ የታላቅነትን ምልክት ይዘህ ብትጣላ፣ ብትሳደብ፣ ብትሰክር፣ ብታመነዝር፣ ዲቃላ ብትወልድ፣ ገንዘብ አያያዝን ቤት አስተዳደር ባታውቅ ከዚህ በላይ ሰው ማክበርን ጨምሮ ምንም አይነት ፍቅርና የሃይማኖት ሳይኖርህ ክብርን መሻትህ እጅግ ያስገርማል። ጥሩ ወጣትና ጥሩ ታላቅ መሆን ካልቻልክ የምታጣው ክብርን ብቻ አይደለም፣ ማንኛውም ኃላፊነትን አይሰጥህም። አንተ እንደ ኤሳው ስትሆን እንደ ያዕቆብ ያለ ታናሽ ወንድም ብኩርናህን ይወስድና አንተ የእሱን እጅ ስታይ ትኖራለህ። ከዚህም ጋር ታናናሾቹን የመቅጣትና የመገሰጽ መብት አይኖርህም። ሴተኛ ሽማግሌ ወጣቶችን መገሰጽ እንደማያምርበት አንተ ህገወጥ ወጣት ሆነ ታናናሾቹን ልትቀጣ ብትል ማን ይሰማሃል? እንዳንተ ያለውን ሰው መጽሐፍ ቅዱስ እንዲህ ሲል ይገስጻል። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶ አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 5። አላረጀሁም ለማለት ነጭ ጉታናቸውን ቀለም እየቀቡ የሚያጡ በዘር ነው፣ ኑሮ አጎሳቁሎኝ ነው የሚሉ ተራ ምክንያቶችን በማቅረብ ልጅ ነኝ እንደሚሉ ሽማግሌዎች አንተ ምንም እንኳ የወጣት ቁመና ይዘህ ጎልማሳ ብትሆንም ነገረ ስራ ሁሉ የሕፃን ከሆነ ገርጅፎ ነው እንጂ ገና ሕፃን ነው አልበሰለም መባልህ አይቀርምና እንደ አካልህ ሁሉ በስራህና በእውቀትም ማደግ ይኖርብሃል። ከዚህ ወጥተህ ወጣትነትን አታስንቀው። አንድ ሽማግሌ እድሜ እያገዘውና ስጋው ደክሞለት ሳለ ገና እንደ ወጣት ዘልዬ አልጠገብኩም ቢል ከቅጣት አያመልጥም። ስለ ስህተቱም ምክንያት የለውም። ማለትም ባለመብሰሌ ነው ወይም ሰውነቴ እንደ እሳት እየፈጀኝ ንጽህናን ጠብቆ መኖር አልቻልኩም ለማለት አይችልም። እንደዚሁ ሁሉ ወጣቶቹም ሕግ ሲያፈርሱ የሚነቅፉበት ብዙ ነገር አለ።
ሽማግሌ በፍቅረ ንዋይ ቢጠቃና ስስታም ቢሆን በገንዘቤ እጦራለሁ ብሎ ነው ይባላል። ወጣቶች የሚስገበገቡት ለምን ይሆን? እነርሱም ወጥተው ወርደው ራሳቸውን መርዳት ስለሚችሉ ወጣቶች በፍቅረ ንዋይ ቢያዙ ይነቀፋሉ። በዚህም ብቻ ሳይሆን ንጽህናቸውን ባለመጠበቃቸው፣ በሰካራምነታቸው፣ በስንፍናቸውና በመሳሰሉ መጥፎ ስራቸው ሁሉ ተጠያቂዎች ናቸው። ንጽህናን ጠብቀው ለመኖር አንችልም እንዳይሉ ንጽህናን ለመጠበቅ ያላቸው አጋዥ ኃይል መመልከት በተገባቸው ነበር። ወጣቶች አረጋውያን የሌላቸው ኃይለ ሥጋ ስላላቸው ፍትወትን ለማሸነፍ ሲሉ መጾም፣ መጸለይ፣ መስገድና መጽሐፍትን መመልከት ይችላሉ። ይህ ከፍትወት የሚጠበቁበት መሳሪያ የተሰጠው ለመነኮሳት ብቻ አይደለም። ፍትወት ወዲህና ወዲያ ለሚያፍገመግማቸው ለወጣቶችም ጭምር ነው። ስለዚህ ወጣቶች የመጸለይ፣ የመጾም፣ የመስገድና የመሳሰሉትን ክርስቲያናዊ ግዴታዎች የመፈጸም ኃላፊነት አለባቸው። የወጣቶች ምኞት። የሰው ልጆች ከልጅነት ወደ ወጣትነት በሚሸጋገሩባት ወራትና ዓመታት አካላቸው እንደሚያረጅና አእምሯቸው እንደሚዳብር ሁሉ ምኞቶቻቸውን በየአይነትና በመጠን እየሰፋና እየጨመረ ይሄዳል። ይህ ወጣቶች ምኞት በአመዛኙ ከመንፈሳዊነት ጋር የሚቃረንና ስጋዊ በመሆኑ እኩይ ፍትወት ይባላል። ከዚህም በተጨማሪ በጎልማሶችና በኮረዶች ላይ የሚከሰተውን ምኞት ሐዋርያው ቅዱስ ጳውሎስ አንተ ግን ከክፉ የጎልማሳነት ይህንን የወጣትነት ምኞት ክፉ የወጣትነት ምኞት ብሎ ሲጠራቸው እናነባለን። በእርግጥ በወጣትነት ዘመን የሚገኝ ምኞት እጅግ ክፉ ነው። ወጣትነት የሚሰራበት ዘመን እንጂ የሚመኙበት ዘመን አይደለምና። በተጨማሪም በዚህ ዘመን የሚከሰት ምኞት በወጣቶች አእምሮ ክፉነት ሊደርስበት የማይችልና አታላይ ነው። ሐዋርያው ቅዱስ ያዕቆብ ሰው ራሱ በገዛ ምኞቱ ይሳሳብና ሲታለል ይፈተናል በማለት እንደተናገረው በወጣቶች ዘመን የሚገኝ ምኞት ከመጠን በላይ ወደ ጥፋት የሚስብ የሚጎትትና የሚያታልል ነው። በተለይም በገዛ ምኞቱ ሲሳብ የሚለው ቃል ምኞት ከፍተኛ ጉልበት እንዳለው ይጠቁማል። በወጣትነት ዘመን ምንም አእምሮ የበሰለ ቢሆን ከዚህ የሚበረታው ግን ምኞት ነው። በወጣቶች ላይ ከእውቀታቸው ይልቅ ምኞታቸው መበርታቱን ለማስረዳት ወጣትነት በዘመነ ኦሪት ይመሰላል። ኦሪት ከመሰራቷ በፊት ያለው ዘመን የሕገ ልቦና ዘመን ይባላል። በዘመኑም ምንም ሕግና ስርዓት ባለመኖሩ ሰው በልቦናው እንደመሰለው ይኖር ነበር። እንዲሁም ሁሉ ሕፃናት በልቦናቸው እንዳሰቡት ስለሚኖሩ በሕገ ልቦና የሚኖሩ ሰዎችን ይመስላሉ። በዘመነ ኦሪት ደግሞ በመስፍኑ ሙሴ አማካኝነት ለእስራኤላውያን ሕግ ተሰጠ። ዘመኑም ዘመነ ኦሪት ተባለ። ሕገ ኦሪት በዘመኗ ክፉና ደግን ለመለየት አስችላለች። እንደዚሁም ሁሉ ወጣትነት ከሕፃንነት ዘመን ይልቅ ክፉና ደግን ለመለየት የሚቻልበት ዕድሜ በመሆኑ በዘመነ ኦሪት ይመሰላል። ሆኖም ምንም እውቀት ቢገኝ በዘመነ ኦሪት የሰው ባህሪ በኃጢአት የጎሰቆለ ስለነበር ሕጉን ፈጽሞ ለመጽደቅ አልተቻለም ነበር። በተመሳሳይ መልኩ ወጣቶች እውቀታቸው እየጨመረ ቢመጣም ምኞታቸው የዛኑ ያህል ስለሚበረታና እየጨመረ ቢመጣም ምኞታቸው ስለሚበረታና ስለሚስባቸው እውቀታቸውና ተጠቅመው የሚያጸድቃቸውን ጎዳና ለመከተል ይቸግራሉ። ቅዱስ ጳውሎስ በብልቶቼ ውስጥ ያለው ይህ የኃጢአት ሕግ ምኞት ወደ እርሱ ማረከኝ ተበረታታብኝም ሮሜ ምዕራፍ 7 ከቁጥር 23 በማለት የተናገረው በወጣቶች ዘንድ ምኞት ምን ያህል ወጥመድ እንደሆነ ሲገልጽ ነው።
ቅዱስ አባ ሕርያቆስም ስለ እመቤታችን ስለ ቅድስት ድንግል ማርያም አስተዳደግ በተናገረበት የቅዳሴ መጽሐፍ እንዲህ ብሏል። አኮ ድንግል ወራዙት ስፉጣን ዘናዘዙ ኩኒ አላ መላእክተ ሰማይ ሐውጹኪ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ። ይህ አገላለጽ ወጣቶች በወጣትነት ምኞት እንደሚታለሉና ከመገለጹም ባሻገር እነርሱ በምኞታቸው ተሸንግለው ሌላውን ለማታለል እንደሚያባብሉ ይናገራል። እመቤታችን ግን በሰማይ መልአክ ተጎበኘች እንጂ በሚያታልሉ ጎልማሶች አልተጽናናችም። ምኞት በውስጣችን እንዲኖረን እንዲያድግና እንዲያድግልን የምንንከባከበው ነገር መሆን የለበት። ምኞት ተስፋ አይደለምና። ኃጢአተኛ ሰው ምኞት ያበዛል፣ ኃጥአ ቀኑን ሙሉ ይመኛል በማለት ጠቢቡ ሰለሞን የተናገረው ለዚህ ነው። ምኞት ተጭኖን እንዳንሞት ምኞታችንን መወሰን ጥረት ግን ማብዛት መልካም ነው። ምኞት አስደሳችና ጣፋጭ ነገር ትመስል ይሆናል። እውነት ግን እንዲህ አይደለም። ቅዱስ ዮሐንስ አፈወርቅ ስለ ምኞት እንዲህ ይላል። እስመ ፍትወት አኮ ጣዕመ ይእቲ አላ ስሕተት ወዳእጽ። ይህ ምኞት ስህተትና ውድቀት ናት እንጂ ጣፋጭ አይደለችም ማለት ነው። ምኞትን ማብዛት ልፋትን ወይም ተስፋ መቁረጥን ማብዛት ነው። ምክንያቱም ምኞትን ለማሳካት ብዙ መድከም ከማስፈለጉም በላይ ብዙ ምኞት ካልተሳካ የሚያስከትለው ተስፋ መቁረጥ እንደዚሁ ብዙ ይሆናል። ብዙ ወጣቶች የሚመኙት ጉዳት የሚያስከትልባቸውና ከጥቂት ጊዜ በኋላ በብርቱ የሚያስቀጣቸውን ነገር ነው። ከሁሉ የሚደንቀው ደግሞ ጓጉተው የፈለጉት እንጂ ሲያገኙት ወዲያው የሚሰለቹት ወይም የሚጸጸቱበት መሆን ነው። አሁን ሀብታም ከመሆን በላይ ምንም የምፈልገው ነገር የለም ትላለህ። ሀብታም ስትሆን ግን ይህ ከንቱ እንደሆነና ሌላ የሚቀር ብዙ ነገር እንዳለ ይሰማሃል። ይህ የሚሆነው ሁሉን ነገር የተሟላና ፍጹም የሚያደርገውን የሰራዊት ጌታ እግዚአብሔር በመሆኑ ነው። ፈጣሪን ሳይጠጉ ምንም ነገር በቂና አርኪ መሆን አይችልም። ስለዚህ መመኘትና ለማግኘት መጣር ብቻ ሳይሆን አስቀድመ ፈጣሪን መጠጋት ይኖርብሃል። በወጣትነት የሚከሰት ምኞት አንድ ብቻ አይደለም። ወጣቶች ሁሉም ያምራቸዋል። ከዚህ የተነሳ በአንድ ነገር ላይ መርጋትና መጽናት አይሆንላቸውም። ተምሮ በማዕረግ መመረቅ፣ አጅቶ ማግባት፣ ሀብታም ነጋዴ መሆን፣ ትልቅ ባለስልጣን መሆን ጊዜ ሰጥቶን በተራ ብንኖርባቸው ጊዜ ጠብቀው ይሳካሉ። እነዚህን ነገሮች በአንድ ጊዜ ለማሳካት ብንጥር ይሳኩልን? አበው ሁለት የወደደ አንዱን ሳያገኝ ሄደ እንደሚሉት የሆነና አንዱም ሳይሳካልን ይችላል። ስለዚህ ወጣቶች አንድን ነገር መጀመር ሳይሆን በእርጋታ ሆኖ እስከ መጨረሻው መፈጸም እንደሚኖርባቸው ማወቅ አለባቸው። ከነዚህም ሌላ ወጣቶች ምኞቶቻቸው ብዙ ከመሆናቸው የተነሳ ሁለት የማይጣጣሙ ነገሮችን በአንድ ላይ የሚመኙት ጊዜ አለ። ልቦናቸው በመንፈሳዊ ነገር ተነክቶ መመንኮን የሚመኝ ሰው ሕይወት ውስጥ እንዴት ማስኬድ ይችላል? ይህ መታወክ ነው። እንዲሁ ያለ ነገር ሊከሰት ወጣት ከመሆናቸው የተነሳ እሳታዊና ነፋሳዊ ባህሪያችን እየተሟገቱ ፈተና ላይ መውደቃችን ተረድተን ብንታገስ እንዲህ ያለ ፈተና ከጊዜ ብዛት ራሱ ይርቃል። በማቴዎስ ወንጌል ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ማቴዎስ ምዕራፍ 7 ቁጥር 25 ተብሎ የተጻፈው ኃይለ ቃል ሲተረጎም ቤት የተባለው የወጣቶች ሕይወት ነው። ነፋስ ነፈሰ ማለት የአጋንንት ፈተና በወጣቶች ላይ ተነሳበት። ከሴትም ርቆ ንጽሕናን ጠብቆ እንደ እንጦስና እንደ መቃርስ ለመኖር እንደሚመኝ አደረገው ማለት ነው ይለናል። ዝናብም ወረደ ማለት ደግሞ ያን ወጣት እንደ እንጦስና እንደ መቃርስ መኖር አልቻለም፣ አይቻለኝም ባይሆን እንደ ኢዮብና እንደ አብርሃም አግብቼ ልጆች ወልጄ በሕግ ጸንቼ ልኑር አሰኘው ማለት ሲሆን፣ ጎርፍም ጎረፈ ማለት ደግሞ በመጨረሻ ተስፋ በመቁረጥ ሁሉን አልችልም እስኪል ድረስ አደረሰው ማለት ነው። ለመመነንም ሆነ ለማግባት መመኘት መልካም ነገር ሆኖ ሳለ በማይሆን ጊዜና በስሜታዊነት የሚወሰን ግን አይደለም። ወጣቶችን እንዲህ ያለ መንፈሳዊ የሚመስል የሰይጣን ፈተና ሲያውካቸው ስለሚችል በግብታዊነት ከመወሰን ይልቅ በምክረ ካህን በፈቃደ ካህን መኖር ይኖርባቸዋል። ያ ቤት ነፋስ ነፍሶበት ጎርፍም ጎርፎበትና ዝናብም ዘንቦበት አልወደቀም። ምክንያቱም በአለት ላይ ስለተመሰረተ ነው። ዝናብ፣ ጎርፍና ነፋስ ምን አይነት ትርጓሜ እንዳላቸው ከላይ ተብራርቷል። አለት የተባለ ግን የእግዚአብሔር ቃል ነው። ስለዚህ ወጣቶች በቤት የመሰለ የሕይወታቸውን እንዳይናጋና እንዳይፈርስ ኑሯቸውን መመስረት ያለባቸው በምክረ ካህን በፈቃደ ካህን ላይ ነው። ካህናት ወጣቶችን የሚመክሩበት የእግዚአብሔር ቃል እውነተኛ የተመሰረተ ድንጋይ የመሰረት ድንጋይ ነውና። ወጣቶች ከፈቀዱ በእግዚአብሔር ቃል ላይ መመስረት ብቻ ሳይሆን ቃሉ ከውስጣቸው እንዳይጠፋ ማድረግ ይችላሉ። ምክንያቱም ሐዋርያው ቅዱስ ዮሐንስ የእግዚአብሔር ቃል በእናንተ ስለሚኖር በማለት የተናገረው አረጋውያንና ከባልቴቶች ይልቅ የእግዚአብሔርን ቃል በልቦና መያዝ ለወጣቶች የሚቻል ነገር ስለሆነ ነው። የአንደኛ ዮሐንስ ምዕራፍ 2 ከቁጥር 14። ለዛሬው ይሄን ይመስላል። በቀጣይ ክፍል ወጣቶችና ጸሮቻቸው ወይም ፈተናዎቻቸው የተሰኙን ይዤላችሁ ቀርባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።